السلام عليكم ورحمة الله وبركاته። ኢንሻአላህ የቃዒደቱ ኑራንያ ዛሬ የቀጣዩን ክፍል ኢንሻአላህ የአደርሱ ሳቢዕ የሰባተኛውን ክፍል ማብራሪያውን ኢንሻአላህ የምናዘጋጅ ይሆናል። ቀጣይ በክፍል 2 ደግሞ ኢንሻአላህ አደርሱ ሳቢዕ ራሱ ንባቡን ቅራአቱን እንዴት እንደምንቀራው የምናዘጋጅ ይሆናል ማለት ነው። ዛሬ ግን አደርሱ ሳቢዕ ላይ ያሉ ነገራቶችን እንግዲህ አቅማችን በፈቀደው ያክል ለማየት እንሞክራለን ኢንሻአላህ። አደርሱ ሳቢዕ ይላል። አደርሱ ሳቢዕ ያው ዓይን እዚህ ጋር ሳቢዕ ቢዕ የሚለው የዓይን ድምፅ መጠበቅ አለበት። ሌላው ግን አደርሱ ሳቢዕ ማለት ሰባተኛው ክፍል ወይም ሰባተኛው ትምህርት ሳይሆን እዚህ ጋር አደ የሚለው ህግ አደሩ ስንል የራ ህግ እንደዚሁም ደግሞ ሱሳ ሱሳ ስንልም ያለው ህግ ኢንሻአላህ ተነግሯችኋል። ያው እንግዲህ መደጋገም ስለማያስፈልግ ነው የማናብራራው ማለት ነው። ወደኋላ አደርሱ አወል፣ አደርሱ ታኒ፣ አደርሱ ታሊት በደንብ ተብራርቷል ይሄ ማለት ነው። ስለዚህ ያው መደጋገም ስለማያስፈልግ ነው የተውኑ ማለት ነው ኢንሻአላህ። ሰባተኛው ክፍል ማለት ነው። አደርሱ ሳቢዕ ማለት ሰባተኛው ክፍል ወይም ሰባተኛው ትምህርት ማለት ነው። ስለምንድን ነው የምንማረው? ሰባተኛው ክፍል ላይ አልአሊፉ ሰጊረቱ ወልያኡ ሰጊረቱ ወልዋው ሰጊራ። በዚህ መልክ አያችሁ እንዴት ነው የምታነቡት? ልክ እኔ በማነበው መልኩ ነው ማንበብ ያለባችሁ። አልአሊፉ ሰጊረቱ ወልያኡ ሰጊረቱ ወልዋው ሰጊራ። ግልጽ ነው አይደለ? ኢንሻአላህ አልአሊፉ ሷድ ነው ይሄ። ብዙ ሰዎች አልአሊፉ ሰ ብለው በሲን ነው የሚያነቡት። አልአሊፉ ሰጊራ ይላሉ። ሰ መባል የለበት ሲን ሳይሆን ሶድ ሶ ሶ። ስለዚህ ይወፍራል ማለት ነው። ሶድ ነው። ግልጽ ነው። ስለዚህ አልአሊፉ ሶ በዚህ መልክ ማንበብ አለብን። አልአሊፉ ሰጊራ ግልጽ ነው። ትንሿ አሊፍ ማለት ነው። ወልያኡ ሰጊራ እንደዚሁም ደግሞ ትንሿ ያ ማለት ነው። ወልዋው ሰጊራ እንደዚሁም ደግሞ ትንሿ ዋው። ስለነዚህ ስለ ሶስቱ ነዓም መሳቢያዎች መሳቢያ ናቸው እነዚህ በመሰረቱ። ስለዚህ ስለነዚህ ስለ ሶስቱ ነዓም ፊደል የሆኑትን የምንማርበት ነው ማለት ነው። ግልጽ ነው። አደርሱ ሳቢዕ ማለት ነው። ናም እነዚህ እንደ አጠቃላይ ሶስቱ ማለት ነው። አልአሊፉ ሰጊራ ወልያኡ ሰጊራ ወልዋው ሰጊራ ምን ይባላሉ? ሕሩፍ ሰጊራ ተብለው ይጠራሉ ማለት ነው። ነገር ግን ሕሩፍ ሰጊራ እነዚህ ብቻ አይደሉም። ሌላ አንዲት ፊደል አለች። እሱም ቁርአን ውስጥ ትመጣልናለች። እሷም ማነች? ሲን ነች። ሲን ሲን ፊደል ሶድ ሶድ ፊደል ላይ ከላይና ከታች ተቀምጣ ትመጣለች። ስለዚህ እሷም ልክ ከነዚህ ከሶስቱ ጋር የምትመደብ ነች ማለት ነው። ሕሩፍ ሰጊራ ተብላ ትጠራለች። እንደ አጠቃላይ ግን ሕሩፍ ሰጊራዎች ስንት ናቸው እንላለን? እሷን ስንጨምራት አራት ይሆናሉ ማለት ነው። ሕሩፍ ሰጊራዎች አራት ናቸው ማለት ነው። ሲን አሁን እንደነገርኳችሁ ሲን ሶድ ላይ ከላይና ከታች ተቀምጣ ትመጣለች ማለት ነው። ይህ ማለት ምን ማለት ነው? ሲን ከላይ ከሷድ ከላይ በኩል ከተቀመጠች ሷድን በሲን ቀይራችሁ አንብቡት የሚል መልእክት ሲኖራት፣ ከታች ከተቀመጠች ግን ከሷድ ከታች በኩል ግልጽ ነው። ከተቀመጠች ግን ምን ማለት ነው? ሷድ ባለበት ይነበብ ሶ ሶ ብላችሁ አንብቡት ለማለት ነው። ግልጽ ነው። በሷድ በተፍኺምነቱ አወፈራችሁ አንብቡት ማለት ነው። ከላይ ስትሆን ግን ሷድን ወደ ሲን ቀይራችሁ አንብቡት ማለት ነው። ይህ ማለት አቅጥኑት ማለት ነው። ያው መውጫ ቦታቸው አንድ ነው። ሲንና ሷድ መውጫ ቦታቸው አንድ ነው። የሚለያዩት በባህሪ በሲፋቸው ነው የሚለያዩት። ሷድ ይወፍራል፣ ሲን ደግሞ ትቀጥናለች እንጂ መውጫ ቦታው አንድ ነው ማለት ነው። ኢንሻአላህ እዚህ ጋር የምንመለከተው ነገር ምንድን ነው? እዚህ ጋር አደርሱ ሳቢዕ ላይ ስናነብ ሶስት ነገር በአንድ ላይ ማንበብ ይኖርብናል ማለት ነው። እሱም ቢልሂጃ ስንቀራ ነው።
ቢዱኒ ሂጃ ከሆነ ግን ወጥ የሆነ አነባበብ ነው ያለው። እሱን ኢንሻአላህ በክፍል 2 ይዤላችሁ መመጣ ይሆናል ማለት ነው። ነገር ግን ቢልሂጃ ሲቀራ ግን ምንድን ነው የሚሆነው ማለት ነው? ሶስት ነገር በአንድ ላይ ምንድን ነው እሱም? ለምሳሌ ባ እዚህ ጋር አሁን ስናነብ ለምሳሌ ባን ነው። በባ ምሳሌ ሌላውን ተረዱ። 28ቱን ፊደሎች በባ ምሳሌ እንግዲህ መረዳት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር አሁን ባ ስንል የማን ስም ነው? የፊደሉ ስም ነው። የዚህ የፊደሉ ስም ነው። የባ ስም ነው ማለት ነው። ከእንደገና ምን እንላለን? ባ እንልና ምን እንላለን? ቀጥሎ ፈትሓ እንላለን። ፈትሓ ስንል ደግሞ የተፈለገው ምንድነው? ከላይ ያለችው ይቺ የአናባቢ ምልክቷ ማለት ነው። የአናባቢ ምልክቷ ከላይ ይቺ ሰረዟ ግልጽ ነው፣ ግልጽ ነው። ይቺ ማለት ነው። አደርሱ ራቢዕ ላይ ከአሊፍ የተወሰደች ነች ብለን ተነጋግረናል። ስለዚህ እሷን ነው ምን እያልናት ያለ ነው? ፈትሓ እያልናት ያለ ነው ማለት ነው። ስለዚህ ምን እናደርጋለን? ባ ከዛስ ፈትሓ አያችሁ፣ ሁለት ማለት ነው። ባ ፊደሉ፣ ፈትሓ ከእንደገና ደግሞ ይቺ የአናባቢ ይቺ ሰረዟ ማለት ነው። ከእንደገና ወደ የት እንሄዳለን? ወደ የት እንሄዳለን? ወደ መሳቢያው እንሄዳለን። ወደ ማን? ወደ አሊፍ ሰጊራ ወዳልናት ትንሿ አሊፍ ወዳልናት ወደዚች እንሄዳለን ማለት ነው። ምን እናደርጋለን? ይኸው ባ የፊደሉ ስም፣ ፈትሓ የአናባቢው ይሄ የሐረካ ምልክቱ ስም፣ ከእንደገና አሊፍ ሰጊራ ይሄ ደግሞ የአሊፍ ሰጊራ ትንሿ አሊፍ ማለት ነው ብለናል። የአሊፍ ሰጊራ ስሟ ማለት ነው። ግልጽ ነው። ከዛ መጨረሻ ድምር ውጤቱ ምን ይሆናል? ባ ይሆናል። አያችሁ ውጤቱ ይሄ ሆነ ማለት ነው። ሶስት ነገርን ከጠራን በኋላ ነጣጥለን ሶስቱንም ከጠራናቸው በኋላ መጨረሻ ውጤቱ ምን ሆነ? ባ ሆነ ማለት ነው። ግልጽ ነው። ይሄን ማወቅ አለብን ማለት ነው። ባ ፈትሐ አሊፍ ሰጊራ ባ አያችሁ ሶስቱም በአንድ ላይ ጠራ ነው ማለት ነው። ናም ቀጣዩ ማብራሪያችን የሚሆነው ምንድን ነው? እነዚህ ሕሩፉ ሰጊራዎች ሁኔታቸው እንዴት ነው ሲባል ሁኔታቸው አንድ አይነት አይደለም። ግልጽ ነው አይደለም? ሁሉም አንድ አይነት አይደለም። ቁርአን ውስጥ ሲመጡ አተገባበራቸው አንድ አይነት አይደለም። እምላችሁ አሳሳቡ አይደለም። አሳሳቡ አንድ አይነት ነው። ሁለት ሁለት ሐረካ የሚሳቡ ናቸው። ለምሳሌ ባ ስንል ሁለት ነው የሚሳቡ። አሊፍ ሰጊራ፣ ዋው ሰጊራ ሶስቱም አሳሳባቸው ሁለት ሁለት ሐረካ ነው የሚሳቡት ማለት ነው። እነዚህ ሶስቱ ለሁለት ይከፈላሉ። ቁርአን ውስጥ ለሁለት ይከፈላሉ ማለት ነው። እሱም ምን ተብሎ አሊፍ ይቺ አሊፍ ሰጊራና ሳትጨመር ማለት ነው። ዋው ሰጊራና ያ ሰጊራ ለሁለት ይከፈላሉ። ምን ተብለው? አልመዱ ሲለቱ ሱግራ እና አልመዱ ሲለቱ ኩብራ ተብለው ለሁለት ይከፈላሉ። እሱም ከሀ መርቡጣህ ጋር ሲመጡ ማለት ነው። ከሀ መርቡጣ ጋር መሆን ግዴታ ነው። ከሀ መርቡጣ ጋር መሆናቸው ግዴታ ነው። ምን ለማለት? አልመዱ ሲለቱ ሱግራና አልመዱ ሲለቱ ኩብራ ብለን ለማለት ማለት ነው። አሊፍ ግን አሊፍ ያው ከዚህ ጋር አሁን ከጠራነው ጋር አትካተትም ማለት ነው። አሊፍ በምትሆንበት ጊዜ ምንድን ነው የምትሆነው? አልመዱ ባረከላሁ ፊኩም አልመዱ ያው ብዙ አይነት ስም ይኖራታል። ግልጽ ነው። መዱ ላዚም ውስጥ ልትገባ ትችላለች። ለምሳሌ አቱሓጁኒ ስንል አቱሓ የሚለው ያው የላዚም ውስጥ የሚመደብ ነው ሙሰቀል። ሌላው ደግሞ አልመዱ አስል ውስጥ ትመደባለች። መዱ ጠቢዒ ወይ ደግሞ መዱ አስል ውስጥ ልትመደብ ትችላለች። ማን? አሊፍ ማለት ለምሳሌ ማሊኪ የውሚዲን ስንል ማሊኪ የውሚዲን ስንል ሱረቱ ፋቲሓ ማ ስንል አሁን ያ ምንድን ነው? መዱ ጠቢዒ ነው። ግልጽ ነው። አልመዱ ሲለቱ ሱግራ አንልም፣ መዱ ጠቢዒ እንላለን ማለት ነው። ሌላው አልሐምዱሊላሂ ረቢል ዓ ይኸው ረቢል ዓ ስትሉ አሁን አሊፍ ሰጊር አለች። ይሄ መዱ ጠቢዒ ነው ማለት ነው። ስለዚህ ሌላው ምን ሆና ልትመጣ ትችላለች? ያው ዋጅብ ሆና ልትመጣ ትችላለች። ብቻ ያው አሊፍ ከማን ውስጥ አትመደብም ማለት ነው። ከመዱ ሲለቱ ሱግራና መዱ ሲለቱ ኩብራ ካልነው አይመደብም ነው አሊፍ ሰጊራ። ናም ይህ በዚህ ሁኔታ ሲሆን እኔ ግን አሁን እዚህ ጋር የፈለኩት ምንድን ነው?
እነዚህ ሶስቱ ማለት ነው الألف الصغيرة والياء الصغيرة والواو الصغيرة ዎች ማለት ነው። ቁርአን ውስጥ በሚመጡበት ጊዜ አተገባበራቸው ይለያል ማለት ነው። አተገባበራቸው ቅድም የዘረዘርኩላችሁ አይደለም። ይሄ አተገባበራቸው ማለት ለምሳሌ ሁሉም አንድ አይነት ናቸው ወይ ከተባለ አንድ አይነት አይደሉም። ግልጽ ነው አይደለም? ለምሳሌ አሊፍን ይችን አሊፍ ሰጊራዋን ምንጊዜም ቢሆን ምን እናረጋታለን ማለት ነው? አገልግሎት ላይ እናውላታለን። ግልጽ ነው። ምንጊዜም ቢሆን አሊፍ ሰጊራዋን ማለት ነው። ግልጽ ነው። የቃል መሀል ላይ ልትመጣ ትችላለች። መጨረሻ ልትመጣ ትችላለች። ለምሳሌ የቃል መሀል ላይ ቅድም ያልነው ምን አለ? አልሐምዱሊላሂ ረቢል ዓ ይሄው ቃል መሀል ላይ አለች። አሊፍ ከዓይን አጠገብ አለች። ቃል መሀል አለች ማለት ነው። ወይም ደግሞ ማሊኪ ማሊኪ ስንል ማ አለች እዛም ጋር ማለት ነው። ግልጽ ነው። ሱረቱ ፋቲሓ ማለት ነው። ሌላው ግን የቃል መጨረሻ ልትመጣ ትችላለች። ለምሳሌ ወዱሓ ስንል ወዱሓ አሁን ሓ ብለን ስንስብ ገልጻችሁ ካያችሁት ያ መቅሱራ አለች ከታች፣ ከላይ ደግሞ አሊፍ ሰጊራዋ ተቀምጣለች ማለት ነው። ስለዚህ የቃል መሃልም ትመጣለች፣ መጨረሻም ትመጣለች። ማን አልአሊፉ ሰጊራ ትንሿ አሊፍ ማለት ነው። ይህም ማወቅ አለባችሁ። ስለዚህ በየትኛውም አጋጣሚ ብናገኛት ምን አድርገን ነው የምናነባት ማለት ነው? አገልግሎት ላይ ትውላለች። ያኒ ከእሷ ጋር የመጣውን ፊደል እንስባለን ማለት ነው። ከእሷ ጋር የመጣውን ፊደል እንስባለን። ስለዚህ አገልግሎት ላይ ትውላለች ማለት ነው። ነገር ግን ሁለቱ ግን ወልያኡ ሰጊራ እና ወልዋው ሰጊራ አብዛኛውን ጊዜ እነዚህ ሁለቱ ወልያኡ ሰጊራ እና ወልዋው ሰጊራ ማለት ነው አብዛኛውን ጊዜ ምን የሚደረጉ ናቸው? ባረከላሁ ፊኩም። አያይዘን በምንቀራ ጊዜ ቁርአን ውስጥ ማለት ነው። አያይዘን በምንቀራ ጊዜ አገልግሎት የሚሰጡ ናቸው ማለት ነው። አያይዘን ስንቀራ ነው ያልኩትኝ። ከአሊፍ ይለያሉ። እነዚህ አሊፍ ላይ ምን ጊዜም በቃ ስበን ነው የምንቀራው። ግልጽ ነው። ብንቆምም አያይዘን ብንቀራም አሊፍ ላይ በቃ ህጉ አንድ ነው። የሚለያቸው ግን እነዚህ ወልያኡ ሰጊራና ወልዋው ሰጊራ ላይ ግን ናም አብዛኛውን ጊዜ ነው ያልኩት። ይሄ ማለት የሆነ የሚወጣ ነገር አለ ማለት ነው። 100% አላልኩም። አብዛኛውን ጊዜ ምን አድርገን ነው የምናቆማቸው? ግልጽ ነው። ስናቆም ወደ ስኩን ይቀየራል ፊደሉ። እነሱ አይደሉም። እነሱ የዚህን ጊዜ ውድቅ ይደረጋሉ ማለት ነው። ውድቅ ይደረጋሉ ስንቆም። ግልጽ ነው። ለምሳሌ ተበት የዳ አቢ ለሀቢን ወተብ የሚለውን ስንቀራ ቀጥሎ ምን ይላል? ማ አግና ዐንሁ ማሉሁ። አሁን እዚህ ጋር ማሉሁ ወማ ከሰብ ስንላያቸው አሁን ማሉሁ ማን አለ? ሀ መርቡጣ አለ። ከዛስ ዋው ሰጊር አለ። አሁን እዛ ጋር አያይዘን ስለቀራን ዋው ሰጊራ አገልግሎት ላይ ውሏል። ማሉሁ ወማ ብለን ሁለት ሐረካ ስበን ቀራ ነው። ይህ አሁን አልመዱ ሲለቱ ሱግራ ያልነው ነው፣ ቅድም ያልነው ነው። ሁለት ሐረካ ነው የሚሳቡ ማለት ነው። ነገር ግን አሁን እዚህ ጋር ቁሙ ብትባሉ ግን እንዴት ነው የምንቆመው? ማ አግና ዐንሁ ማሉህ። አያችሁ፣ ዐንሁ ማሉህ። ስለዚህ አሁን ውሃ ወደ ምን ተቀየረ? ዶማ ነው አደለ? ግን ስንቆም ወደ ስኩን ተቀየረ ማለት ነው። ይሄ ነው ማለት ነው። የዋው ይሄ ነው ማለት ነው። ግልጽ ነው። ያን ደግሞ ስንመለከት ያ ሰጊራ የምትለዋን ግን ስንመለከት ይቺ ያው አብዛኛውን ጊዜ ልክ እንደ ዋው ነው ሁኔታዋ ማለት ነው። ግን ዋው ሰጊራ ምንጊዜም ቢሆን ስንቀጥል አገልግሎት ትሰጥና ስንቆም ውድቅ ነው የምትሆነው። ምንጊዜም ነው ያልኩትኝ። ያ ሰጊራ ግን ትለያለች። ያ ሰጊራ የተወሰኑ ቦታዎች ላይ ያኒ ፈትሓ ከስራ ይዛ ትመጣለች፣ ሐረካ ይዛ ትመጣለች ማለት ነው። ግልጽ ነው። ፈትሓ ከስራ ዶማ የሚባል አለ አይደል? ሐረካ። ስለዚህ ሐረካ ይዛ ትመጣለች፣ ሐረካ ይዛ ትመጣለች። ግልጽ ነው። ፈትሓ ከስራ ይዛ ትመጣለች። ማን? ያ ሰጊራ ትንሿ ያ ማለት ነው። ለምሳሌ ሱረቱ ቅያማህ ስንቀራ ሱረቱ ቅያማህ ላ ኡቅሲሙ ቢየውሚል ቅያማህ የሚለውን ሱራ ስትቀሩ መጨረሻው ቃል ምን ይላል?
أليس ذلك بقادر على أن يحيي። አያችሁ አሁን أن يحيي ስትሉ አሁን ያለችው ማነች? ያ ሰጊራ ነች። ያ ሰጊራ ነች። ከስራ ሁና መጣች ማለት ነው። እንደዚሁም ደግሞ ፈትሐ ሁና የምትመጣበት ሁኔታም አለ። ግልጽ ነው። فما آتاني الله ስትሉ فما آتاني ኒየ ሱረቱ ነምል ላይ ማለት ነው። ሱረቱ ነምል ላይ ግልጽ ነው። ሱረቱ ነምል ላይ بارك الله فيكم አራተኛው ገጽ የመጀመሪያው አያ ማለት ነው። የአራተኛው ገጽ የመጀመሪያው አያ ማለት ነው። ግልጽ ነው። እዛ ጋ ሐረካ ይዛ መታለች ማለት ነው። ስለዚህ ሁልጊዜ እንደው ምን ትሆናለች ብላችሁ እንዳታስቡ ብዬ ነው። ውድቅ ትደረጋለች የሚለውን እንዳታስቡ ነው። ያ ሰጊራ ማለት ነው። እሺ ይህንን ካየን በኋላ ኢንሻአላህ እዚህ ጋር ሸሁ በተወሰነ መልኩ ፊደላቶችን አስቀምጠውልናል። ለምሳሌ አሊፍ ሰጊራን እዚህ ጋር በብዛት አምጥተውታል። አሊፍ ሰጊራ በብዛት አለ እዚህ ጋር እንደምታዩት። ሁለቱ ግን ያ ሰጊራና ዋው ሰጊራ ግን በብዛት አልመጡም እዚህ ጋር ማለት ነው። እንደምትመለከቱት ያው በትንሹ አስቀምጠውልናል። የተቀረውን ያው ተረዱት በዚህ መልክ ለማለት ፈልገው ነው። እዚህ ጋር አሁን ለምሳሌ ሀምዛ ከስራ ያ ሰጊራ አለ፣ ሀ ከስራ ያ ሰጊራ ሁለት ብቻ ነው ያመጡት። በዋው ሰጊራ ደግሞ ሶስት አምጥተውልናል። እዚህ ጋር ይኸው ዋው ዶማ ዋው ሰጊራ፣ ሀ ዶማ ዋው ሰጊራ፣ ሀምዛ ዶማ ዋው ሰጊራ ብለው እዚህ ጋር አስቀምጠውልናል ማለት ነው። ያው በእነዚህ ምሳሌ 28ቱን ፊደሎች እነዚህ ይዘው ይመጣሉ። ግልጽ ነው። ያ ሰጊራና ሀ ሰጊራ ሀምዛ ላይና ሀ ላይ ብቻ የሚመጡ እንዳይመስላችሁ። አንዳንድ ሰው እንደዛ የሚያስብ አይጠፋም። እንደዛ እንዳይመስላችሁ። እንደወሳቸውን ለምሳሌ እነዚህን አስቀመጡልን። ይሄ ማለት ምን ማለት ነው? 28ቱ ፊደሎች ጋር ከ28ቱ የአረበኛ ፊደላቶች ጋር ያ ሰጊራ ትመጣለች። ከ28ቱ ፊደላቶች ጋር ዋው ሰጊራ ትመጣለች ለማለት ነው እንጂ ዋው ሰጊራ ከነዚህ ከሶስቱ ፊደል ብቻ ነው የሚመጣው የሚለውን መጠቆም ፈልገው እንዳይመስላችሁ። የሚመስለው ብዙ ሰው አለ። እዚህ ጋር ወደ ኋላ ያለውን ይሄን በቀስት መነካውና እዚህ መጨረሻ ላይ ያለውን ስንመለከት እነዚህ ነጠብጣቦቹ አራት ነጠብጣቦች አሉ እንደምታዩቸው። እነዚህ ዝም ብለው ቦታው እዚህ ጋር ክፍት እንዳይሆን ግልጽ ነው። ቦታው እዚህ ጋር ክፍት እንዳይሆን ያው ይህንን ለመሙላት ያክል የተጠቀሙት እንጂ ምንም አይነት መልእክት የለውም ማለት ነው። ምንም አይነት መልእክት ይሄ የለውም። ይህንን በዚሁ መረዳትና ማወቅ አለባችሁ ማለት ነው። መጨረሻው ላይ ያለውን ስንመለከተው ይሄ ከታች በቀስቱ የምነካው ምን ይላል? አጅብ የቃዒደቱ ኑራንያ የተጅዊድ ኪታብ ነው የምንለውም ለዚህ ነው። የተጅዊድ ኪታብ ነው። ተጅዊድ ኪታቦች ላይ የተቀመጠው ህግ ይሄ ይሄ ነው። ሌላ ምን አለ? ይሄ ይሄ ነው ያለው። ይሄው እዚህ ጋር እሳቸው ግን እዚህ አውቀ ሂድ ነው። ግልጽ ነው አይደል? የተጅዊድ ኪታብ አይደል? ይሄ ራሱ ቃዒደቱ ኑራንያ ይሄው እዚህ ጋር ይሄን ተማሩ ለማለት ነው። እዚህ ጋር ከስር የምነካው ይሄ ምን ይላል? ሐርፉል ኢቅላብ ይላል። ሐርፍ ማለት ፊደል ማለት ሲሆን አልኢቅላብ የኢቅላብ ፊደል ማለት ነው። አልባ ባእነች ግልጽ ነው አይደል? ኢቅላብ ብሎ ከመጥራት ይልቅ አልቀልብ ቀልብ ብሎ መጥራቱ የተሻለ ነው ይላሉ። ቀልብ ብሎ መጥራቱ የተሻለ ነው ማለት ነው። ስለዚህ የቀልብ ፊደል ስንት ነች? አንድ ነች። እሷም ባነች ማለት ነው። ግልጽ ነው። ባነች ማለት ነው። ይሄ ማለት ምን ማለት ነው? ፈትሐተይን ከስራቴን ዶማተይንን ወደ ሚም የምትቀይር ኑን ስኩንን ወደ ሚም እንዲቀየሩ የምታደርግ ፊደል ነች ማለት ነው። ባ ለምሳሌ من بعد ስንል አሁን ሚን ኑን አለች። ኑን ላይ ግን ማን አለች? ኑን ላይ ሚም አለች። ሚም አለች። ያ ማለት ምንድን ነው? ኑኗ ወደ ሚም ተቀይራለች። ሚም ሆኗል ነው፣ ወደ ሚም ተቀይሯል። ማን? ኑን። ለምን? ቀጥሎ ባ ስለመጣ ማለት ነው። ግልጽ ነው አይደለም? ስለዚህ ይህንን ማወቅ አለብን ማለት ነው። بارك الله فيكم። ስለዚህ ፈትሐተይን ከስራተይን ዶማተይንን እና ኑን ስኩንን ወደ ምን የምትቀይር ነች? ባ ፊደል ወደ ሚም የምትቀይር ነች ማለት ለዛ ነው ቀልብ የተባለው ማለት ነው። እሺ ሌላው ምን ይላል እዚህ ጋር? حروف الإدغام ይላል። حروف ማለት ፊደሎች ማለት ሲሆን الإدغام የኢድጋም ፊደሎች ማለት ነው። ግልጽ ነው። ኢድጋም የሚደረጉ ፊደሎች ማለት ነው። የሚጨፈለቁ ፊደሎች ማለት ነው። ሌላው እዚህ ጋር የኢድጋም ፊደሎች ስንት ናቸው ከተባለ በግጥም ስንናገር ኢድጋም ተብላችሁ ከተጠየቃችሁ ስድስቱን ነው የተፈለገው። انتبهوا ትኩረት ስጡ። ኢድጋም ከተባለ ስድስቱን ነው የተፈለገው። እሱም يرملون እንላለን ወይም ደግሞ يرملون እንላለን። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ስድስት ፊደሎች ማለት ነው። ግልጽ ነው። ኢድጋም ተብላችሁ ከተጠየቃችሁ ነው። ነገር ግን ኢድጋም ቢጉና ፊደሎች ስንት ናቸው ከተባላችሁ ግን ይሄ ግልጽ ነው ማለት ነው። ስንት ፊደል ነው የሚፈለገው? ኢድጋም ቢጉና ከተባለ አራት ፊደል ነው የሚፈለገው። የንሙ ያ ኑን ሚም ዋው ማለት ነው። አራቱ የንሙ ይባላሉ። ወይም ደግሞ በሌላ ግጥማቸው ምን ይባላሉ? አራቱ ማለት ነው። ዩሚኑ ይባላሉ። ዩሚኑ ዩሚኑ ዩ ስንል ያና ዋው አለ። ሚኑ ስንል ደግሞ ሚምና ኑን አለ ማለት ነው። አራት ፊደሎች ማለት ነው። ኢድጋም ቢጉና ከተባለ ማለት ነው። ነገር ግን ኢድጋም ቢገይር ጉና ወይም ኢድጋም ቢላ ጉና ተብላችሁ ከተጠየቃችሁ ግን ማን ማን ናቸው? ሁለቱ ፊደሎች ናቸው የተፈለጉት። እነሱም ራ ራ ፊደልና ላም ናቸው ማለት ነው። እነዚህ ሁለቱ ፊደሎች በግጥም ምን ይባላሉ? ረለ ይባላሉ ማለት ነው። ወረምዙሁ ረለ ፈአትቂነነ ብለው ተናግረዋል የተጅዊድ ምሁራኖች ማለት ነው። ስለዚህ ረለ ረለ በሚለው አረፍተ ነገር ውስጥ ይገኛሉ ማለት ነው። ራና ላም ማለት ነው። ናም ላምና ራ ላይ ምንጊዜም ቢሆን ፈትሐተይን፣ ከስራተይን፣ ዶማተይን እና ኑን ስኩን ነዓም ወደ እነሱ ወደ ራ እና ወደ ላም ኢድጋም ይደረጋል ያለምንም አይነት ጉና ማለት ነው። ምንም አይነት ጉና ሳይኖር ማለት ነው። ኢድጋም ብቻ ማድረግ ማለት ነው። ለምሳሌ አንዱን እኔ እስኪ ለምሳሌ ከኑን ሳኪና ጋር ከኑን ስኩን ጋር ራ መጥቶ ስንመለከት ምንም ይላል? ሚን ረቢከ ስንል አያችሁ፣ ሚሮ አሁን ሚን ኑን አለች አይደለ? ነገር ግን አሁን እዛ ጋር ስንቀራ ኑን እንደሌለች አድርገን ነው የምንቀራት ማለት ነው። እንደሌለች አድርገን አያችሁ፣ ሚሮ ስለ አሁን ኑን ያለ ይመስላል አይመስልም? አይደለ? በቃ እንደዚህ አድርገን መቅራት ማለት ነው። ግልጽ ነው። ስለዚህ ሚን ረቢከ እንላለን ማለት ነው። ናም ሌላው ቀጥሎ ያለው እዚህ ጋር ያለው ምን ይላል? حروف الإظهار ይላል። አያችሁ حروف ፊደላቶች፣ الإظهار የኢዝሃር ፊደላቶች ማለት ሲሆን ግልጽ ማድረግ ማለት ነው። እሱም ምንድን ነው? ፈትሐቴን፣ ከስራቴን፣ ዶማቴኑን እና ኑን ስኩኑን ግልጽ አድርጎ መቅራት ማለት ነው። ለምን እነዚህ ስድስቱ ፊደሎች ሲመጡ ማለት ነው። ግልጽ ነው። ስድስት ናቸው ማለት ነው። ማን ማን ናቸው? ሀምዘህ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኸ እነዚህ ናቸው ማለት ነው። እነዚህ ፊደሎች ሲመጡ ፈትሐቴን፣ ከስራቴን፣ ዶማቴኑን ወደ ኑን የሚቀይሩ፣ ኑን ስኩን ደግሞ የስኩኑ ምልክት ተቀምጦባት ከላይዋ ላይ ግልጽ አድርገን የምናነባት ይሆናል ማለት ነው። እነዚህ ፊደሎች ሲመጡ ማለት ነው። ናም እነዚህ ስድስቱ ፊደላቶች ምን ይባላሉ? ኢዝሃር ይባላሉ ብያችኋለሁኝ። ዋና መጠሪያቸው ምንድን ነው? ኢዝሃር ብለን ዝም ካልን ትክክል አይደለም ማለት ነው። ግልጽ ነው። ኢዝሃር ሐልቂ ብለን መናገር አለብን ማለት ነው። ኢዝሃር ሐልቂ ብለን መናገር ይኖርብናል ማለት ነው። የጉሮሮ ፊደሎች ግልጽ ተደርገው የሚቀሩ ፊደሎች ማለት ነው። ብዙ ሰው ኢዝሃር ብሎ ዝም ይላል። ኢዝሃር የሚባል ሌላ ህግ ስላለ ከዛ ጋር እንዳይመሳሰል የተጅዊድ ምሁራኖችም በዚህ መልኩ ይለዩታል ማለት ነው። ይሄንን ማለት ነው ኢዝሃር ሐልቂ ብለው። ኢዝሃር ሐልቂ ፊደሎች ስድስት ሲሆኑ ሶስት ቦታ ይከፈላሉ። ሀምዛና ሃ፣ ሀምዛና ሃ ኢዝሃር ሐልቂ ኩብራ ይባላሉ። ዓይንና ሓ ኢዝሃር ሐልቂ ውስጣ ይባላሉ። ገይንና ኻ ኢዝሃር ሐልቂ ነዓም ሱግራ ተብለው ይጠራሉ ማለት ነው። ኢንሻአላህ ይህንን በማወቅ በደንብ አድርገን ማንበብና መቅራት ይኖርብናል ማለት ነው። ኢዝሃር ሐልቂ፣ ኩብራ፣ ውስጣ፣ ሱግራ ምናምን የሚለው ስያሜ የተሰጣቸው ለምንድን ነው? ያው የምናየው ፊደሎቹ የኢዝሃር ሐልቂ ፊደሎች ከኑን መውጫ አንጻር በራቁ ቁጥር ኩብራ ይባላሉ። በራቁ ቁጥር ማለት ነው ኩብራ ናቸው። ነገር ግን ወደ ኑን መውጫ ቦታ በቀረቡ ቁጥር ግን ያው ውስጧ ከዛ ደግሞ የመጨረሻ ሱግራ ተብለው ይጠራሉ ማለት ነው። ከኑን አንጻር፣ ከኑን መውጫ አንጻር ነው የምናየው ማለት ነው። እነዚህን የኢዝሃር ፊደሎችን አንድ ሰው ንገሩኝ ብሎ ካላችሁ የምትናገሩት ያው በግጥም ይሆናል ማለት ነው። በግጥም ምን ግጥም አላቸው? أخي هاك علما هازه غير خاسر ብለን እንናገራለን ማለት ነው። أخي هاك علما هازه غير خاسر ብለን እንናገራለን ማለት ነው። ወይም ደግሞ ሌላ ግጥም አላቸው። إن غاب عني حبيبي همني خبره ብለን እንናገራለን ማለት ነው። إن غاب عني حبيبي همني خبره ብለን እንናገራለን ማለት ነው። ሌላው እዚህ ጋር ምን ይላል? حروف الإخفاء ይላል። የኢኽፋእ ፊደላቶች ይላል። ኢኽፋእ ብለን ብቻ ነው ወይ የምንናገረው ከተባለ ልክ እዚህ ጋር ቅድም እንዳየነው ኢኽፋእ ብለን አንናገርም ማለት ነው። ምንድን ነው ማለት ያለብን? ኢኽፋእ ሐቂቂይ ብለን መናገር አለብን። ለምንድን ነው ሐቂቂይ የሚለው የተፈለገው ከተባለ ሌላ ኢኽፋእ የሚል ህግ ስላለ ከዛ ጋር እንዳይመሳሰል ተብሎ ኢኽፋእ ሐቂቂይ ብለን መናገር ይኖርብናል ማለት ነው። የኢኽፋእ ሐቂቂይ ፊደሎች ስንት ናቸው ከተባለ ፊደሎቹ 15 ናቸው። صف፣ ሶድ፣ ዛል፣ ሳ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን፣ ዳል፣ ጣ፣ ዛ፣ ፋ፣ ታ፣ ዶድ እንደዚሁም ደግሞ የመጨረሻው ዟ ፊደል ነው ማለት ነው። 15 ቁጥር ይሄው እዚህ ጋር ተጽፎላችኋል ማለት ነው። እዚሁ ጋር ተጽፎላችኋል 15 ቁጥር በአረበኛ ማለት ነው። ስለዚህ 15 ናቸው ነው ፊደሎቹ የኢኽፋእ ፊደሎች። ነገር ግን ስንጠየቅ ኢኽፋእ ብለን መናገር የለብንም። ኢኽፋእ ሐቂቂይ ግዴታ እንደዚህ ማለት አለብን። ሌላ ኢኽፋ ስላለ ከዛ ጋር እንዳይመሳሰል ማለት ነው። እሺ፣ ላወቁ ሰዎች ችግር የለውም። ላላወቁ ሰዎች ግን እያወቁ ስለሆነ በዚህ መልኩ ማስረዳት ይኖርብናል ማለት ነው። ሌላው ኢኽፋእ ፊደሎች ስንት ናቸው ስንባል የምንናገረው በምንድን ነው ከተባለ በግጥም ነው። እሱም صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما ብለን መናገር ይኖርብናል ማለት ነው። 15ቱን ማለት ነው። ኢኽፋ እዚህ ጋር ለሶስት ይከፈላል። ኢኽፋ ለሶስት ይከፈላል። ቅድም እዚህ ጋር የኢዝሃርን እንደከፈል ነው ማለት ነው። የኢኽፋም ለሶስት ይከፈላል ማለት ነው። ኢድጋም ግን ለሶስት ይከፈላል የሚባል የለውም ማለት ነው። ቅድም ኢዝሃርን ካየነው አንጻር ማለት ነው። ግልጽ ነው። ኩብራ፣ ሱግራ፣ ውስጧ ምናምን የሚባል የለውም ነው ኢድጋም። ግልጽ ይሁንላችሁ። ኢድጋም ላይ ኩብራ፣ ውስጧ፣ ሱግራ የሚባል ነገር የለም። ግልጽ ነው። ኢዝሃር ላይ ግን አይተናል። ኢኽፋ ላይም ልናይ ነው። ኢኽፋ ላይ ምን አለ? نعم፣ ኢኽፋ ላይ ምን አለ? ኢኽፋ ሐቂቂይ ላይ ምን አለ? ኢኽፋ ሐቂቂይ ኩብራ አለ። ኩብራ አለ። እዚህ ጋር ከኢዝሃር በተቃራኒ ነው የምንመለከተው። انتبهوا፣ ከኢዝሃር በተቃራኒ ነው ይሄ። ግልጽ ነው። በደንብ ግልጽ ይሁንላችሁ፣ አዳምጡት። ኢኽፋ ሐቂቂ ኩብራ የምንለው ከኑን መውጫ ቦታ በራቀ ቁጥር ፊደሉ ሳይሆን ኩብራ፣ ቅድም እኮ ኢዝሃር ላይ ከኑን መውጫ ቦታ ፊደሉ በራቀ ቁጥር ምን እንለዋለን ብለናል? ኩብራ እንለዋለን አላለም? ኢኽፋ ላይ ደግሞ በተቃራኒ ነው የሚሆነው። ምን ማለት ነው? ኢኽፋ ሐቂቂ ኩብራ የምንለው ፊደሎቹ ወደ ኑን መውጫ ቦታ በቀረቡ ቁጥር ኩብራ ይባላል። አያቸው አይደለም? በተቃራኒ ማለት ነው። ወደ ኑን መውጫ ቦታ በቀረቡ ቁጥር ምን ይባላል? ኢኽፋእነቱ ኩብራ፣ ከፍተኛ የሆነ ኢኽፋ ይባላል። እነሱም ፊደሎቹ ሶስት ናቸው። ማንና ማን ናቸው? ጦ፣ ዳል፣ ታ ናቸው። አያችሁ አሁን ሶስቱ ፊደሎች እኮ የኑን መውጫ ቦታ ጋር በጣም የቀረቡ እኮ ናቸው አይደል እንዴ? ለዛ ነው ምን የተባሉት? ኩብራ፣ ኢኽፋ ሐቂቂ ኩብራ ተባሉ ማለት ነው። ሶስቱ ግልጽ ነው አይደለ? እሺ ሌላስ ደግሞ ከኑን መውጫ ቦታ ፊደሎቹ በራቁ ቁጥር ደግሞ በተቃራኒ አሁን ማለት ነው። በራቁ ቁጥር ደግሞ ምን ተባሉ? በራቁ ቁጥር ሱግራ ተባሉ። አያችሁ አይደለም? ሱግራ ተባሉ ማለት ነው። ግልጽ ነው። እነሱም ሁለት ናቸው ፊደሎቹ። ማንና ማን ናቸው? ቆፍ እና ካፍ ናቸው። ካፍ ሁለቱ ፊደሎች። ይሄ ምንድነው አሁን ኢኽፋ ሐቂቂ ሱግራ እንላለን ማለት ነው። ግልጽ ነው አይደለም? ይህንን ማወቅ አለባችሁ። ግልጽ ነው። ለምሳሌ በኩብራ ስንመለከት፣ ኩብራ ባልነው በሶስቱ ፊደሎች ስንመለከት ለምሳሌ ቁርአን ውስጥ ምን የሚል አለ? إن انطلقوا የሚል አለ አይደለ? ሱረቱ ሙርሰላት والمرسلات عرفا የሚለው انطلقوا إلى ظل ذي ثلاث شعب የሚል እኮ አለ። ይኸው አሁን ኢንጦ ኢንጦ አሁን ያ ምንድን ነው? إخفاء ነው። إخفاء حقيقي ምንድን ነው ግን? كبرى እንላለን ማለት ነው። አያችሁ አይደለም? ለምን? ጣ ወደ ኑን መውጫ ቦታ የቀረበ ስለሆነ ማለት ነው። ካፍን ግን ስንመለከት፣ በካፍ ግን ስንመለከት ማለትም ሱግራ ባልነው ቃፍና ካፍ ሱግራ ናቸው አላለም? إخفاء حقيقي ሱግራ ናቸው አላለም? ለምሳሌ በካፍና በቃፍ ደግሞ ስንመለከት ألم نشرح لك صدرك ብለን ቀጥሎ ምንድን ነው? ግልጽ ነው። ምንም ይላለ ألم نشرح لك صدرك ብለን ووضعنا عنك عنك። አሁን ይሄ ምንድን ነው? إخفاء حقيقي ሱግራ ነው ማለት ነው። አያችሁ ሱግራ ነው ይሄ። የኑን መውጫ ቦታና የካፍ መውጫ ቦታ የተራራቀ ነው። እዛው በቃፍ ስንመለከት ምንም ይላለ አንቀض አንቀض ስንል አያችሁ አንቆ አያችሁ አይደለም? ሌላው ግን እዚህ ጋር መመልከት ያለብንና መረዳት ያለብን ነገር ኢኽፋ ላይ نعم ምን ምን ቀነስን ማለት ነው? ሶስት ፊደሎች ምንድናቸዋል? إخفاء حقيقي كبرى፣ ሁለት ፊደሎች إخفاء حقيقي صغرى። ስለዚህ ሶስትና ሁለት ስንት ሆነ? አምስት ማለት ነው። ስንት ቀረን? ከ15 ላይ አምስት ተቀነሰ። ስንት ቀረን? 10 ቀረን። 10ሩ ምን ይባላል? إخفاء حقيقي وسطى ተብሎ ይጠራል ማለት ነው። ግልጽ ነው አይደለም? ይህንን ማወቅ አለባችሁ። بارك الله فيكم። ሌላው إخفاء ላይ የምንመለከተው ነገር ምንድን ነው? إخفاء ላይ የምንመለከተው ነገር ሌላው ምንድን ነው? አየር ድምፁ የኢኽፋ አየር ድምፅ አለ አይደለ? عنك ስንል ይሄ አየር ድምፁ ማለት ነው። አየር ድምፁ ሁልጊዜ አንድ አይነት ነው ወይ ከተባለ አንድ አይነት አይደለም። አየር ድምፁ ማለት ነው። ገብቷችኋል አይደለም? አየር ድምፁ አንድ አይነት አይደለም። አምስት ፊደሎች ላይ አየር ድምፁ ይወፍራል። አየር ድምፁ ይወፍራል። ስንቱ ላይ? አምስት ፊደሎች የኢኽፋ አምስት ፊደሎች ላይ ስንት ቀረን? 10 ፊደል አለ። 10ሩ ፊደሎች ላይ ደግሞ አየር ድምፁ ምን ይሆናል? ይቀጥናል ማለት ነው። ይቀጥናል። ግልጽ ነው አይደለ? ለምሳሌ አየር ድምፁ የሚወፍረውን እንመልከት። አየር ድምፁ የሚወፍርባቸውን ፊደሎች አምስት ናቸው ብያለሁኝ። እሱም ኻ እና ገይን ይቀነሳሉ። ከሰባቱ ከሚወፍሩ ፊደሎች ውስጥ ገይን እና ኻ ይቀነሳሉ። የተቀሩ ከሰባቱ የተቀሩት ማለት ነው። ሁለት ስንቀንስ አምስት ነው የሚቀረው። ስለዚህ አምስቱ ፊደሎች የኢኽፋ ናቸው፣ የኢኽፋ ብቻ ናቸው። ስለዚህ ኢኽፋ ስናደርግ እነሱ ዘንድ ምን እናደርጋለን? አየር ድምፁን ማወፈር ይኖርብናል ማለት ነው። ኢኽፋ በምናደርግ ጊዜ ግን نعم በአንድ ቃል ይመጣል፣ በሁለት ቃል ይመጣል። ኢኽፋ ስናደርግ በአንድ ቃል ይመጣል፣ በሁለት ቃል ይመጣል። ግልጽ ነው። ኢዝሃርም ስናደርግ በአንድ ቃል ይመጣል፣ በሁለት ቃል ይመጣል። ኢድጋም ግን ስናደርግ በሁለት ቃል ብቻ እንጂ በአንድ ቃል ኢድጋም የለም ማለት ነው። ኢቅላብ ስናደርግ ደግሞ ቁርአን ውስጥ በአንድ ቃል አለ፣ በሁለት ቃልም አለ ማለት ነው። نعم እዚህ ጋር ስንመለከት ለምሳሌ በሚወፍሩ ፊደሎች አየር ድምፁ ስንመለከት ሱረቱ ማዑን ስቀሩ الذين هم عن صلاتهم ስንል عن ص عن አሁን አያችሁ አየር ድምፁ አልወፈረም፣ ወፍሯል። ለምን? ሷድ መጣ። ሱረቱ ሸርሕ ላይ ألم نشرح لك صدرك ምንም ይላል ብያ فانصب የሚላለ فانصب ስንል ሱረቱ ሸርሕ فانصب ስንል አየር ድምፁ ይወፍራል። ለምን? ሷድ መጥቷል ማለት ነው። እዛው ምንም ይላለ أنقض أنقض ظهرك ስንል አንቆ ስንል ቃፍ የሚወፍር ነው፣ አየር ድምፁም ይወፍራል ማለት ነው። ሌላው እዚህ ጋር ማወቅና መረዳት ያለባችሁ ነገር ኢኽፋ ስናደርግ بارك الله فيكم በምን ይመጣል ብያችኋለሁ? በሁለት ቃል ይመጣል፣ በአንድ ቃል ይመጣል ብያችኋለሁ። ሌላው ግን ኢኽፋ ስናደርግ በጣም ለየት የሚያደርገው ነገር እዚህ ጋር ኢኽፋ ስናደርግ በፊደልም ይመጣልናል። ለምሳሌ ካፍ ሃ ያ ዓይን ሷድ ስንል አሁን እሱ ኢኽፋ ነው፣ إخفاء حقيقي ነው።
ግልጽ ነው። ስለዚህ በፊደል መጣ ማለት ነው። እንደዚሁም ደግሞ በቃልም በሁለት ቃልም በአንድ ቃልም ይመጣል ማለት ነው። ቀልብ የሚለውም እንደዛው ነው። በአንድ ቃል በሁለት ቃል ይመጣል ማለት ነው። ለምሳሌ ከላ ለዩምበዘነ ለዩምበዘነ ስንል አሁን አንድ ቃል ነው ማለት ነው። በሁለት ቃል ደግሞ ሚን ባዕድ ሚን ባዕድ ስንል ሁለት ቃል ነው ማለት ነው። እሺ ይህንን ኢንሻአላህ እዚህ ጋር በደንብ አድርጋችሁ መረዳት ያስፈልጋል ማለት ነው። ቀጥሎ ምን ይላል? ሑሩፉል ቀልቀላህ ይላል። የቀልቀላህ ፊደሎች ማለት ነው። ያው የሚነጥሩ ፊደሎች ናቸው እነዚህ ቁርአኖች ሲመጡ እነሱም ቃፍ፣ ጣ፣ ባ፣ ጂም፣ ዳል ናቸው። ቁጥቡ ጀድ ይባላሉ። ቁጥቡ ጀድ ይባላሉ ማለት ነው። እነዚህ ፊደሎች ሲመጡ ያው እያነጠርን የምንቀራቸው ናቸው። እያነጠራችሁ ቅሩ ለማለት ፈልገው ነው ማለት ነው ሸሁ ማለት ነው። ኢንሻአላህ እንግዲህ ያው እዚህ ጋር ተመልከቱት። እንግዲህ እንዳየነው በጣም ብዙ ህግ ነው ያለው ማለት ነው አይደለ? እዚህ ጋር አሁን ስታዩት እንግዲህ ቃዒደቱ ኑራንያ በደንብ የገባው ሰው እዚህ ጋር የተቀመጠውን ነገር ሁሉ እየዘለለ ሳይሆን በደንብ አድርጎ ይሄንን ሁሉ የተማረ ሰው የተጅዊድ ኪታብ እየቀራ ነው ያለው። ቃዒደቱ ኑራንያ ብቻ አይደለም፣ የተጅዊድ ኪታብ ነው። ይሄ ሁሉ የዘረዘርኩላችሁ እኮ የተጅዊድ እኮ ነው። ሌላ ምን አለ? ተጅዊድ ሌላ ተጅዊድ የሚባል አለ እንዴ ከዚህ ውጭ? ስለ መድ ነው እኮ ተጅዊድ ማለት፣ ስለ ኢድጋም ስለ ኢኽፋ ነው መድ ማለት። ሌላ ምን አለ? ስለ መወፈር ስለ መቅጠን ነው ይመጣልናል። እዚህ ላይ አለ። ምን የቀረ ነገር አለ? ስለ ማገዝ ስለ ምናምን ነው አለ እዚህ። ስለሚነጥሩ ፊደሎች ነው። ይኸው አሁን አየን። ቁጥቡ ጀድ የሚነጥሩ ፊደሎች እነዚህ ናቸው ስኩን ሲሆኑ። ከነዚህ ፊደሎች ውጭ ሌላ እያነጠርን የምንቀራው ፊደል የለም። ከአምስት ፊደል ውጭ የሚነጥር ፊደል የለም። ግልጽ ነው አይደለ? ተጅዊድ ማለት እኮ ይሄ ነው። ሌላ ምን አለው? ሌላ በደንብ የሚሳበውን ሳበው ነው። ይመጣልናል ወደፊት ዶለን እያለ ይመጣል ወደፊት አለ። እዚሁ ቃዒዳ ላይ ምን የቀረ ነገር አለ ታዲያ? ተጅዊድ ይሄ አይደል እንዴ? ከዚህ ውጭ ተጅዊድ አለ እንዴ? ሌላ ተጅዊድ አላቅም አናቅም። እኛ ተጅዊድ ኪታብ አልሐምዱሊላህ ብዙ አይተናል፣ ብዙ አይተናል። ስለዚህ ከዚህ ውጭ የለም። ግልጽ ነው አይደለም? እዚህ በጣም ትኩረት ማድረግ ያስፈልጋል ማለት ነው። ትኩረት ማድረግ ያስፈልጋል። መሮጥ አይደለም ዋናው፣ እዚህ ጋር ያለውን ነገር ተረድቶ መሄድ ነው። ቁም ነገሩ እሱ ነው። ዝም ብሎ መሮጡ ቁርአን ጨረስኩ ቃዒዳ ጨረስኩ ማለት አይደለም። አንዳንዶቹ ቁርአን ጨረስን ይላሉ፣ ቅሩ ስትሏቸው ግን ወጥ በወጥ ይሆናሉ። እንደዚህ መሆን አያስፈልግም። ግልጽ ነው አይደለም? ስለዚህ እዚህ ጋር በጣም ትኩረት መስጠት አለባችሁ ነው፣ በተለይ ጀማሪዎች ማለት ነው። ሩጣችሁ የትም አትደርሱ። የትም አከተማችሁ ለመባል እሺ፣ አከተማችሁ ምን ይሁን ምን ይሁን የምትበሩ አየር ላይ ትበራላችሁ እንዴ? ስለዚህ መረጋጋት ያስፈልጋል። እንደው ተናገርከን አትበሉኝና ማለት ነው። ይሄ እንደ ነሲሐ ነው፣ እንደ ስድብ እንደ ምናምን አትዩት። ይሄ ለእናንተ ምክር ነው። እንደ ያው አንዳንድ ሰው ይኖራል፣ ያው እንኳን እንዲህ ተናግረን አይደለም መልካምም ራሱ እየተናገራችሁ ለሱ መርዝ የሚሆንበት ሰው አለ። በእርግጥ ግልጽ ነው አይደለም? ያው ነቢ ሰለላሁ ዐለይሂ ወሰለምም ለመካ ሙሽሪኮች ዳዕዋ ሲያደርጉላቸው ንግግራቸውን እንደ መርዝ ነው ያዩት አብዛኛዎቹ። አላህ የረዳቸውና አላህ ልባቸውን ያቀናላቸው ደግሞ የነብዩን ንግግር እንደ ቀን አይተው ተቀብለዋቸዋል። ስለዚህ የሰውየውን ንግግር ላይ አታተኩሩ እናንተ። እኔ ምን ያክል ተለውጫለሁ፣ በሚሰጠው ትምህርት ምን ያክል ተቀይሬያለሁ የሚለው ላይ ትኩረት አድርጉ። የሰውን ንግግር ማየት አይደለም ቁም ነገሩ። ከሰውየው ንግግር ምንም ምንም የምታገኙት ነገር የለም። ተቆጣ አልተቆጣ ምን ያደርግላችኋል እናንተ? ስለዚህ ዋና ዋና ትምህርቱ ላይ ትኩረት አድርጉ ነው። ስለዚህ በጣም ትኩረት ስጡ። አትሩጡ፣ አትሩጡ። በቃ መሮጥ አያስፈልግም። አሁን አንዳንዶቹ ወይኔ መቼ ነው ማኸትመው እያሉ በቃ መሮጥ ብቻ ማክተሙ ላይ ብቻ ትኩረት የሚያደርጉ አሉ። ይሄ ራስን መሸወድ ነው፣ ራስን መጉዳት ነው። ኡስታዞችን አጎዱም። የትም ቦታ ልትቀሩ ትችላላችሁ። ኡስታዞችን አይደለም እየጎዳችሁ ያላችሁት ራሳችሁን ነው። አክትማችሁ ነገ መልሳችሁ እንዳላከተማችሁ ሆናችሁ ዝቅ ብላችሁ ነው የምትቀሩት። ግልጽ ነው አይደለም? ብዙዎች እንደዛ አሉ። አሁን አክትመው እንደ አዲስ አሊፍ ብለው የሚቀሩ አሉ። አክትመዋል እኮ ግን እንደ አዲስ አሊፍ ብለው ይቀራሉ። ተመልከቱ።
መጀመሪያ ባይሮጡስ ኑሮ፣ ረጋ ብለው ቢቀሩስ ኑሮ ይሄ ይከሰት ነበር? ማወቅ ያለባቸውን ነገር መጀመሪያ አውቀው ቢሄዱ ኑሮ ይሄ ይከሰት ነበር? ይከሰት ነበር? አይከሰትም። ለምን ይከሰታል? መጀመሪያ ግን ሩጠው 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 ምንም ለማያገኙ ነገር መልሰው ግን ከእንደገና አሊፍ ብለው ይቀራሉ። በጣም ብዙ አለ፣ ብዙ አለ፣ እኛም ጋር የሚቀር አለ፣ ብዙ ቦታ አለ። ይሄ ገብቷችኋል አይደለም? ይሄ ነው ትርፉ፣ ይሄ ነው። ረጋ ብላችሁ ግን የፈጀውን ያክል ጊዜ ፈጅቶ ረጋ ብላችሁ በደንብ የምትቀሩ ከሆነ ግን እዚህ ላይ ኸላስ ኢንሻአላህ በአላህ ፍቃድ በተረጋጋ መንፈስ ታኸትማላችሁ። ድጋሜ ኡስታዝ አያስፈልጋችሁም። ድጋሜ እያየሁኝ ልቅራ ብላችሁ ከአሊፍ አትጀምሩም። ብትጀምሩም ድጋሜ የሚሆነው ሕፍዝ ነው የሚሆነው። ቁርአንን መሐፈዝ ይሆናል ሁለተኛው ስራችሁ ማለት ነው። ግልጽ ነው አይደለም? ስለዚህ በደንብ ትኩረት ስጡ ነው። አበዛሁባችሁ። እንግዲህ አላህ ሱብሓነሁ ወተዓላ እኔም የተወሰነ የአቅሜን ያክል በገለጽኩት አላህ ምንዳውን ይክፈለኝ። ለእናንተም አላህ ልባችሁን ይክፈትላችሁ። ለእኔም እንደዚሁ አላህ ያገራልኝ። አላህ ሱብሓነሁ ወተዓላ ከሪያ ከዩልኝ ከይስሙልኝ የጠራ የሆነ ትምህርት አላህ ያርግልኝ። ኢንሻአላህ ጀዛኩሙላሁ ኸይረን። ለዛሬ እዚህ ጋር ይበቃናል። ክፍል 2 ደግሞ እንዴት ነው የምንቀረው፣ እንዴት ነው የምናነበው የሚለውን እዚህ ጋር ይዤላችሁ የምመጣ ይሆናል ማለት ነው። አደርሱ ሳቢዒን ማለት ነው። ኢንሻአላህ ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።